ስለተገለጠ እናመሰግንሃለን። አውጥተኸናል፣ እናመሰግንሃለን። ታስኬደናለህ፣ እናመሰግናለን። ታስጨርሰናለህ፣ እናመሰግናለን። የክብርህን ስራ በመካከላችን አይተናል፣ ተመስገን። የክብርህን ስራ እጆችን በመካከላችን አይተናል፣ ከኛ ጋር እንደሆንክ አውቀናል፣ ተመስገን። ክብር ለስምህ ይሁን። አሁንም እናመሰግን ዘንድ እግዚአብሔር፣ አሁንም እንባርክ ዘንድ እግዚአብሔር፣ አሁንም እናገለግል ዘንድ እግዚአብሔር፣ አሁንም እግዚአብሔር እንመካብህ ዘንድ እግዚአብሔር፣ በፊትህ መቆማችንን አናቆምና እናመሰግንሃለን፣ እናመሰግንሃለን። እነሆ ለትውልድ ምስክር የሚሆን ነገር ከኛ መሃል ስላወጣ እናመሰግናለን። እግዚአብሔር ሟቹን ስለወጋው እናመሰግናለን። ሞትን ስለወጋው እናመሰግናለን። እግዚአብሔር ኃይለኛውን እግዚአብሔር ስለረገጥክልን እናመሰግናለን። እኛ ምስክሮች ስለሆንን እናመሰግናለን። እግዚአብሔር ምስክርነት ሰጥቶናል፣ እናመሰግንሃለን። አባቴ ተባረክ። ነገሩ ስለቀለለ ነገሩ ቀላል አልነበረም። ነገሩ ስለቀለለ ነገሩ ቀላል አልነበረም። እግዚአብሔር እኔ እግዚአብሔርን ክንድ ነው ያየሁት። የአምላኬን ጉልበት ነው ያየሁት። በእኛ ዘንድ ሞት እንደማይሰራ ነው ያየሁት። ጌታ ስምህ ይባረክ። እንደገና ስለዚህ ቀን አመሰግናለሁ። ስለዚህ ህብረት እንደገና አመሰግናለሁ። ስለዚህ ቤት እንደገና አመሰግናለሁ። በፊትህ መሆን መታደል ነውና ተመስገን። መሰባሰባችን መባረክ ነውና ተመስገን። ይህንንም ከኛ አትውሰድብን እግዚአብሔር። ከእንግዲህ የደጅ አይዘጋ በኢየሱስ ስም። ከእንግዲህ ህብረታችን አይከልከል በኢየሱስ ስም። እግዚአብሔር ይሄ የጠነከረ በር ለዘላለም የተሰበረ ይሁን። አቤቱ አምላኬ አመሰግናለሁ። ስለነበረን ጊዜ፣ ስለሰጠኸን መንፈስ፣ ስላገለገሉ ሰዎች እናመሰግናለን። እግዚአብሔር ደግሞ ይህንን እነሆ የሰሩት የሰጡን ሰዎች ባረካቸው። ይሄ ደግሞ ለቤት ስራ ስለሚውል አንተ በመባረክን ስለምትባርከን አመሰግናለሁ። ቀሪታችን አንተ ተረከብ። አገልጋይ ባሪያህን አንተ ተቆጣጠረው፣ አንተ እርዳው። እግዚአብሔር እንፈልግሃለን። ዛሬም ድምፅህን እንፈልጋለን። ዛሬም እጅህን እንፈልጋለን። ዛሬም መነካት እንፈልጋለን። ዛሬም መስማት እንፈልጋለን። ተናገረን፣ እኛም እንሰማሃለን። በጌታ በኢየሱስ ስም።
ጌታ ኢየሱስ ይባርክሽ። ክብር ለጌታ ይሁን። አሜን። ጊዜው የቃል ጊዜ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃል አለው። አሜን። መንፈስ ቅዱስ ይናገረናል። ስለዚህ ልባችንን አዘጋጅተንና ከፍተን ቃሉን ለኛ እንወስደዋለን። አሜን። ለኔ እኔ ቃል አለኝ፣ ቃል አለኝ በፓስተር በኩል የሚመጣ። ስለዚህ ፓስተር ደስታን ወደዚህ ጋብዛለሁ። እንደ እግዚአብሔር ስም ተነስተን እንቀበለው።
እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔርን በጣም አድርገን እናመሰግናለን። እንግዲህ ባልሳሳት ከአንድ ወር በኋላ ነው እንደገና የተገናኘነው። በ August 9 በኋላ አልተገናኘንም። ስለዚህ ዛሬ እግዚአብሔር እድል ሰጥቶን፣ እግዚአብሔር እንደገና ደግሞ በዚህ ስፍራ ጋር ሰብስቦን ሁላችንም እግዚአብሔርን እንድናመልክ አድርጎን ነበር። ክብር ለጌታ ይሁን። ተያዩና እስቲ ይሄ ያመለጠ ትውልድ ነው። አሜን። ይሄ ያመለጠ ትውልድ ነው። የሚያስመልጥ እግዚአብሔር ስላለ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ሪች ስትናገር አንዳንድ ነገሮችን አስብ ነበረ። ቅድም ፎቶ እያነሳው ነበርና በኋላ ላይ ዘግየት ብላችሁ የመጣችሁ ፎቶ አምልጣችኋል። በሰዓቱ የመጡ ልጆች እያነሳው ነበርና ባለፈው በዚህ በቤተ ክርስቲያናችን ውስጥ ተፈጥሮ በነበረው የዚህ የኮቪድ-19 ችግር ምክንያት የተነካኩ ሰዎች ነበሩ ቀድመው የመጡት። ክብር ለእግዚአብሔር ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ምክንያቱ ምንድን ነው ብዬ እንደዚሁ ቁጭ ብዬ እያሰብኩ ነበርና በቃ ንቀውታል። አሜን። እግዚአብሔር ምን አድርጎታል? ንቀውታል። አንድ ሰው ደወለልኝና እንደዚህ ችግር እንደተፈጠረ በቤተ ክርስቲያናችሁ በሰዎች እንደዚህ ሰምቼ ነበርና ብዙ እንጸልይላችሁ ነበር፣ እንዴት ሆናችሁ ምናምን አለኝ። አዎ እንደዚህ ሆኗል ስል፣ እንዴ ምንም እኮ ችግር ያለባችሁ አትመስሉም፣ ደህና ናችሁ፣ ምንድን ነው ምናምን አለኝ። ቅራሪው ነው እንዴ ወደ እናንተ የመጣው አለ። ቅራሪው አይደለም፣ ቅራሪ ያደረገው እግዚአብሔር ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ብዙዎችን ጠርጎ ይወስድ ነበር። ብዙዎች በጣም አስቸጋሪ በሆነ ነገር ውስጥ ይገቡ ነበር። የከፋ ህመም፣ የከፋ ችግር፣ የከፋ ሆስፒታል ውስጥ የመግባት እድል እንኳን ያጋጠመው ሰው ከመካከላችን አልነበረም። የእግዚአብሔር አምላክ ስም የተባረከ ይሁን። ይህንን ያደረገው የሰራዊት ጌታ እግዚአብሔር ነው። እግዚአብሔር በዚህ በዓለም ላይ ግሎባሊ በመጣው ችግር ውስጥ እንድናልፍ አደረገን። በእሳት ውስጥ ባለፍህ ጊዜ እኔ ካንተ ጋር ነኝና አያቃጥልህም። ክብር ለጌታ ይሁን። በእሳት ውስጥ አታልፍም አላለንም። በውሃ ውስጥ ባለፍህ ጊዜ እኔ ካንተ ጋር ነኝና ምን አይልህም፣ አያሰጥምህም።
በውሃ ውስጥ ግን ምን አትልም፣ አታልፍም አላለንም። የእግዚአብሔር አምላክ ስም የተባረከ ይሁን። በአስቸጋሪ ነገሮች ውስጥ ሕይወታችን ያልፋል። የእግዚአብሔር አብሮነት ግን፣ የእግዚአብሔር ከኛ ጋር መሆን ግን፣ የእግዚአብሔር ምሕረት፣ የእግዚአብሔር ጥበቃ ግን ያሳልፋል። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ በመካከላችን ማንም ሰው ምንም ነገር ባለመሆኑ፣ ምንም ነገር ባለመሆኑ፣ በሐኪም confirmed የሆነ ዘጠኝ ሰው positive ነበር። ቀላል አይደለም። በሐኪም confirm የሆነ የተረጋገጠ አንድም ሰው ምንም ነገር ባለመሆኑ እስቲ እጆቻችንን በእግዚአብሔር ፊት አድርገን እግዚአብሔርን እናመሰግነዋለን። ያደረግከው አንተ ነህ በሉት እስቲ። ዛሬ አንድም ታማሚ የለንም። አሜን። ማንም ታማሚ፣ symptom ያለው ሰው፣ ምንም ነገር ያለው ሰው እግዚአብሔር ፈጽሞ ፈወሰን። ክብር ለጌታ ይሁን። ተስፋ የሚያስቆርጡ ብዙ ነገሮች ሰምቼ ነበር። ከዚህ በኋላ በቃ አገልግሎት አይኖርም። ከዚህ በኋላ አገልግሎት ይብሳል። አሜን። እግዚአብሔርን ማምለክ ይብሳል። አያችሁ፣ ይብሳል፣ ይጨምራል። ክብር ለጌታ ይሁን። እጆቻችሁ እንዳነሳችሁ ያደረግከው አንተ ነህ በሉት። የሰራኸው አንተ ነህ። ምሕረት አደረክልን። አንድ ሰው አልጎደለም። ሃሌሉያ። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? እግዚአብሔር ሞትን በሕይወት ሲውጥ አሳየን። በሽታን ሲመታ አሳየን። ፈዋሽነቱን አሳየን። ክብሩን አሳየን። ክብር ለጌታ ይሁንለት። በእልልታ በጭብጨባ እግዚአብሔርን ባርኩት። እግዚአብሔር ሊመለክ ይገባዋል። እግዚአብሔር ሊሰገድለት ይገባል። ሃሌሉያ። የዘላለም አምላክ ጌታ እግዚአብሔር፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ያዳንከን፣ የረዳህን፣ የጠበቅከን አንተ ነህ። እናከብረሃለን። ይሄ ችግር በመጣ እሁድ ዕለት happen አድርጎ ሐሙስ ዕለት ጠዋት የእግዚአብሔር ቃል እንደዚህ ሲል ወደ ልቤ መጣ። ዳንኤል ከአንበሶች ጉድጓድ ውስጥ ንጉሡ መጥተው ጠርቶ ካወጣው በኋላ አንድ ጥያቄ ጠየቀው። እዛው እንዳለ ዳንኤል ሆይ አለ፣ የምታመልከው አምላክ ከአንበሶቹ አፍ ሊያድንህ ተችሎታልን? እዛው ጉድጓድ ውስጥ እያለ እንዲህ አለ፣ ንጉሥ ሆይ 1000 ዓመት ንገስ። አሜን። ንጉሥ ሆይ ምን በል? 1000 ዓመት ንገስ። አለባችሁ ያሉን ሐኪሞች እግዚአብሔር ይባርካቸው። ሆስፒታሎቹ እግዚአብሔር ይባርካቸው። 1000 ዓመት እያከሙ ይኑሩ። አሜን። የማመልከው አምላክ፣ አሜን፣ የማመልከው አምላክ መልአኩን ልኮ የአንበሶቹን አፍ ምን አደረገ? ዘጋ አለና አልጎዱኝም። አሜን። አልጎዱኝም። ክብር ለጌታ ይሁን። ምንም ነገር አላደረጉኝም። የእግዚአብሔር አምላክ ስም የተባረከ ይሁን። አንተ 1000 ዓመት ንገስ፣ በንግስና ቀጥል። ክብር ለእግዚአብሔር ይሁን። እግዚአብሔር መልአኩን ልኮ አዳነን። የእግዚአብሔር አምላክ ስም የተባረከ ይሁን። ተቀመጡ። ክብር ለጌታ ይሁን። እግዚአብሔርን በጣም አድርገን እናመሰግናለን። የምንወደውን የእግዚአብሔር ቃል እንሰማለን። ክብር ለጌታ ይሁን። ዛሬ ብዙ የምንለው ነገር አለን። ብዙ የምናወራው ነገር አለን። ዛሬ ብዙ እንናገር ብንል እያንዳንዳችን ልንለው የምንችለው በጣም ብዙ ነገር አለን። እግዚአብሔር ባስቀመጠን ጊዜ፣ እግዚአብሔር በቤት ውስጥ ቁጭ ባደረገን ጊዜ almost 30 ቀን፣ 30 ቀን በላይ፣ ከወር በላይ ማለት ነው፣ ቁጭ ባልንባቸው ጊዜያቶች ውስጥ እግዚአብሔር በሕይወታችን ላይ ያደረገው አስደናቂ አስደናቂ ነገር አለ። የእግዚአብሔር አምላክ ስም የተባረከ ይሁን። እና ጸልይ ነበርና እግዚአብሔር ሆይ ምንድን ነው የመጀመሪያ ቀን ምንድን ነው የምንለው? ወይ ዝም ብለን እየዘመርን እያመለክን፣ ዝም ብለን ለእግዚአብሔር ክብር እየሰጠን፣ ምስክርነቶችን እየሰማን ዝም ብለን እናሳልፍ ወይ ብዬ እንደዚህ እያሰብኩኝ እግዚአብሔር ቃል ወደ ልቤ መጣ። መጽሐፍ ቅዱስ ከያዛችሁ ዘጸአት ምዕራፍ 34 ላይ መጽሐፍ ቅዱሶቻችሁን ውሰዱና ጥቂት ቁጥሮች እዛ ላይ አብረን እናነባለን። ዘጸአት 34። አጠገባችሁ ያለው ሰው ዛሬ ቀንህ ነው በሉት። አሜን። ሰዎች ምን ይላሉ? የሆነ ነገር ቦታ የሆነ ቦታ ጋር ሄደው ካልተሳካላቸው ቀኔ አይደለም ይላሉ። ዛሬ ቀኔ ነው በሉ እስኪ። No, no፣ ለእኔ ቀኔ ነው ዛሬ። አሜን። አያችሁ፣ September 20 ምንድነው እሱ? ቀኔ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ካወጣችሁ ምዕራፍ 34 ቁጥር 6 ላይ እንደዚህ የሚል ቃል እናነባለን። የምጠቀመው በአዲሱ መደበኛ ትርጉም ነውና እንደዚህ ይላል። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። እግዚአብሔር ሩህሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ። አሜን። እግዚአብሔር ምንድን ነው አለን? ታማኝ፣ ሩህሩህ፣ ፍቅሩ ምን ያለ? የበዛ። እስቲ የሚታመን እግዚአብሔር በሉ እስቲ። እግዚአብሔር ምንድን ነው እሱ? ታማኝ ነው። እግዚአብሔር ምንድን ነው እሱ? የሚታመን እግዚአብሔር ነው። ብትታመኑት ያስታምናል። ይህንን ቃል ዘጸአት ምዕራፍ 34ን እግዚአብሔር ለሙሴ ሲገለጥለት ነው። የተገለጠለትን መንገድ እግዚአብሔር በዚህ መንገድ የነገረን። እርሱም በሙሴ ፊት እንዲህ እያለ አወጀ። እንዲህ እያለ እያወጀ ምን አለ? አለፈ። ለምንድን ነው እሱ ይህንን አዋጅ እግዚአብሔር በሙሴ ፊት ማወጅ የፈለገው? እግዚአብሔር ብዙ ጊዜ ሲገለጥለት ለሙሴ እንደዚህ ሆኖ በእንዲህ አይነት መልኩ ተናግሮት የተገለጠበትን ስፍራ አናይም። ጥቂት ምዕራፎች ወደኋላ ሄደን እግዚአብሔር ክብሩን እንዲያሳየው ሙሴ በጠየቀ ጊዜ ሰው አይቶኝ አይድንም አለ። እና እግዚአብሔር ለሙሴ በዚህ ቦታ ጋር ሲገለጥለት ሁለት ምዕራፍ ወደኋላ ሄደን ምዕራፍ 32 ላይ የሆነውን ነገር ሄደን ስንመለከት በጣም አስገራሚ ነገር በዘጸአት ምዕራፍ 32 ላይ ተከናውኖ እናነባለን። ሙሴ የቃል ኪዳኑን ታቦት ከእግዚአብሔር presence ውስጥ ተቀብሎ በእግዚአብሔር እጅ የተሰራው በእግዚአብሔር የተጻፈውን 40 ቀንና 40 ሌሊት በእግዚአብሔር መገኘት ውስጥ ሰንብቶ ቆይቶ ውሎ ከእግዚአብሔር ተቀብሎ የቃል ኪዳኑን ታቦት ይዞ ከኢያሱ ጋር ከተራራው ሲወርዱ 32ኛው ምዕራፍ ላይ እናነባለን። ከታች የነበሩት ሰዎች እነዛ እስራኤላውያኖች፣ ከግብፅ የባርነት ቤት ውስጥ የወጡት እስራኤላውያኖች፣ ሙሴ 40 ቀንና 40 ሌሊት በተራራው ላይ በዘገየባቸው ጊዜ ኑ አማልክት ሰርተን ወደ ግብፅ እንመለስ፣ የሚመራን አማልክት እናድርግ ብለው በአሮን አስተባባሪነት ወርቅ አዋጥተው ጥጃ እንደሰሩ 32ኛው ምዕራፍ ላይ እናነባለን። እና ሙሴ ሲወርድ የሆነውን ነገር ሁላችንም እናስታውሳለን። የጩኸት ድምፅ ነበረ እና ኢያሱን እና ሙሴ ይነጋገራሉ። ምንድን ነው ይሄ በከተማ ውስጥ የምንሰማው ድምፅ? ሰፈር ውስጥ የምንሰማው ድምፅ የምን ድምፅ ነው እሱ? የድል ነሺ ድምፅ አይደለም። የተሸናፊም ድምፅ አይደለም። ይሄ ጩኸት ምንድን ነው ብለው እየተነጋገሩ ሲመጡ አሮን ጥጃ ሰርቶ ህዝቡ ከግብፅ የባርነት ቤት ውስጥ ያወጣን አምላካችን ይሄ ነው ብለው እያመለኩ እየጮሁ አገኛቸው። ልብ ብላችሁ ተመልከቱ። እግዚአብሔር ከግብፅ የባርነት ቤት ውስጥ ሲወጡ እንዴት አድርጎ በጸናች ክንድ፣ እንዴት አድርጎ ከጠላቶቻቸው ተላቅቆ እግዚአብሔር እንዳወጣቸው የሚያውቅ ትውልድ ነው ይህ ትውልድ። ቀይ ባህርን እንዴት አድርጎ ከፍሎ እንዳሻገራቸው ያ ትውልድ የሚያውቅ ነው። ግን አንድ ነገር አለ። ከግብፅ የባርነት ቤት ውስጥ ያወጣ አምላክ፣ በፊታችን የሚሄድ አምላክ፣ ጉትቻ ተዋጦ፣ ወርቅ ተዋጦ፣ ቀለበት ተዋጦ በግብፅ በነበሩ ጊዜ ከበዘበዙት ወርቅና ብር ተዋጦ የተሰራ ጥጃ አምላክ ነው ብለው ሰሩ። እና ሙሴ በዛ ነገር ተናዶ ከእግዚአብሔር ተቀብሎት ይዞት የመጣውን ጽላት፣ የቃል ኪዳኑ ሕግ የተጻፈበትን ወስዶ ሰባበረው፣ በተራራው ስር ጣለው። የሰሩትን ጥጃ ሰባብሮ በውሃ በጥብጦ አጠጣቸው ይላል 32ኛው ምዕራፍ። ወደ 34ኛው ምዕራፍ ስንመጣ ከዚህ ክንዋኔ በኋላ እግዚአብሔር ለሙሴ ሲገለጥለት ነው የምናየው። የሆነ ነገር አለ በሉ እስቲ። ቅድም የሆነ ነገር አለ፣ ትላንት የሆነ ነገር አለ። ጥቂት ቀን ወደኋላ ሄዳችሁ በእነዚህ ሰዎች በሙሴ አገልግሎት በሕይወታቸው ላይ የሆነ ነገር አለ። በዚህ ሁኔታ ውስጥ እያሉ እግዚአብሔር ድጋሚ ሲገለጥለት እግዚአብሔር እንደዚህ አለው። በሙሴ ፊት እግዚአብሔር ሲያልፍ እግዚአብሔር ሩህሩህ ነው።
አሜን።
ልብ በሉ፣ ሙሴ ይዞት ሊቀርብ የሚችለውን ልብ ወደ እግዚአብሔር ሲጠጋ በሙሴ አእምሮ ውስጥ የነበረውን ነገር ልብ ብላችሁ ተመልከቱ። አንተ እኔ የሰራሁትን ጽዋ እንትን ጽላት ምን አደረግከው ይለኝ ይሆን? ለምን ሰበርከው ይለኝ ይሆን? ሊሰበር የማይገባውን ነገር ሰብሬ አሁን ወደ እግዚአብሔር ስመጣ ከእግዚአብሔር መደበቂያ ቦታ የለም እንጂ ሙሴ ከእግዚአብሔር ቢደበቅ በዛ ሰዓት ደስታውን የሚችለው አይመስለኝም። ነገር ግን እግዚአብሔር ተገለጠ። ከእግዚአብሔር ሰው መደበቅ አይችልም። አሜን። ምንም ውስጥ ብንሆን እግዚአብሔር ያየናል። ስለዚህ ከእግዚአብሔር መደበቅ ስለማይቻል ሙሴ እግዚአብሔር በጠራው ጊዜ ወደ እግዚአብሔር presence ሲቀርብ አዋጅ ታወጀ። ሃሌሉያ! አዋጅ ታወጀ። እግዚአብሔር እንዲህ እያለ አለፈ። እኔ ርኅሩህ አምላክ ነኝ። እኔ ቸር አምላክ ነኝ። ለቁጣ የዘገየ ፍቅሩና ታማኝነቱ የበዛ የሚል ሰማያዊ አዋጅ እየታወጀ ወጣ። ዞር ብላችሁ ተረጋጋ በሉት እስቲ፣ እስቲ ተረጋጋ በሉት፣ ረጋ በል በሉት። እግዚአብሔር ታማኝ ነው። ሃሌሉያ! እግዚአብሔር ርኅራኄ የተሞላ አምላክ ነውና ምን በል? ተረጋጋ፣ ረጋ በል አለው ሙሴ። ለምን? እግዚአብሔር የሚታመን እግዚአብሔር። ምዕራፍ 100 መዝሙረ ዳዊት ወደ ዳዊት፣ ዳዊት ይህንን ነገር ሲናገር ልክ እንደ ሙሴ በሙሴ ፊት እንደታወጀ ብዙ የእግዚአብሔርን ምሕረት የተለማመደ ሰው፣ ብዙ የእግዚአብሔርን ታማኝነት የተለማመደ ሰው ዳዊት እንደዚህ አለ፣ እግዚአብሔር ቸር ነው። አሜን። እግዚአብሔር ምንድን ነው? ቸር ነው፣ ምሕረቱ ለዘላለም ነውና ታማኝነቱም እስከ ትውልድ ነው አለ። ክብር ለጌታ። የእግዚአብሔር ታማኝነት አንድ ወቅት ላይ የሚቆም አይደለም። የእግዚአብሔር ታማኝነት ከነገሮች፣ ከሁኔታዎች፣ እኔና እናንተ ካለንበት ነገር ጋር ተያይዞ የሚቀያየር ነገር ሳይሆን እግዚአብሔር ለዘላለም ታማኝ። አሜን። ይሄ የእግዚአብሔር ታማኝነት ለልጅ ልጅ እስከ generation እስከ ትውልድ ድረስ የሚሄድ ነው። ለምንድን ነው ብለን ከጠየቅን አንድ ምክንያት ነው የምናገኘው። የእግዚአብሔር ታማኝነት ኮፒ የተደረገ ከሌላ ነገር የመጣ ሳይሆን የራሱ ባህሪ። አሜን። ከእግዚአብሔር ባህሪ ውስጥ ሁላችንም እንደምናውቀው አለመለዋወጡ አንደኛው እግዚአብሔራዊ ባህሪ ነው። ስለዚህ ታማኝነቱ ምን አይልም? እግዚአብሔር ምን አይልም? አይለወጥም። በትንቢት ነው ቅድም የመጣልን። እግዚአብሔር ምን አይልም? አይለወጥም። እግዚአብሔር አይለዋወጥም። እኛ ስንገለባበጥ እንውላለን። እኛ ብዙ የሚያቀያይር ብዙ ነገር አለን። እንደ አየር ሁኔታው ነው የምንኖረው። ሞቅ ይለናል፣ ቀዝቀዝ ይለናል፣ ብርድ ብርድ ይለናል፣ እንግላለን፣ እናተኩሳለን።
እግዚአብሔር አያተኩሰውም በነገር። እግዚአብሔር ብርድ ብርድ አይለውም በነገር። ነገሮች ሲገለባበጡ ቢውሉ፣ ዓለም ስትገለባበጥ ብትውል፣ እግዚአብሔር ያው ነው። አምላክህ ያው ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ታማኝነቱ ከትውልድ እስከ ትውልድ ነው፣ አይቀያየርም ማለት። ወገኖቼ፣ እግዚአብሔር ታማኝ ስለሆነ፣ እግዚአብሔር ምሕረቱ ለዘላለም ስለሆነ፣ እግዚአብሔር ለእኛ ያለው ፍቅሩ ዘላለማዊ ስለሆነ፣ እስቲ መዝሙር 106 ይህንን ታማኝነቱን የገለጠበትን መንገድ ጥቂት ቁጥሮችን አብረን እያነበብን እንይ። መዝሙር 106 ቁጥር 1። ሃሌሉያ! ቸር ነውና እግዚአብሔርን ምን በሉ? አመስግኑ፣ ምሕረቱ ለዘላለም ነውና። እኛም እንደ አባቶቻችን ኃጢአት ምን አደረግን? ሰራን፣ በደልን፣ ክፉም አደረግን። አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉ። ቅድም 32ኛው ምዕራፍ ላይ የሆነውን ነገር ልብ በሉ። እግዚአብሔር ለሙሴ ሲገለጥ እንዴት እንደተገለጠለት ልብ በሉ። እነዚህ ሰዎች ተአምራቱን ረስተው ከግብፅ የባርነት ቤት ውስጥ እንዴት እንዳወጣቸው፣ እንዴት በፋሲካው በግ ጉልበት ደሙን መቃናቸው ላይ ቀብተው የግብፅ በኩር እንዴት እንደተመታላቸው፣ እንዴት ያ የኤርትራ ባህር እንደተከፈለላቸው ረሱ። እንደ አባቶቻችን እኛም ምን አደረግን? እግዚአብሔር ያደረገልንን ነገር ረሳን፣ ኃጢአት ሰራን፣ በደልን፣ ክፉ አደረግን። አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉ፣ የምሕረትህን ብዛት አላሰቡም። በባህሩ አጠገብ፣ ገና ቀይ ባህር አጠገብ አመፁብህ። የት እያሉ? እዛው ባህሩ ጋር ሻገር ብለው አመፅ ጀመሩ። ማን ከፍሎ አሻገረ? ከባዱን 2012 ማን ከፍሎ አሻገረ? አንዳንዶቻችን ታሪካችን እኮ ታሪክ ሆኖ ነበር። ነበር ነበር የምንባለው። ባለፉት ዘመናቶቻችን አሁን ወደ ደረስንበት ወደዚህ ህይወት ውስጥ ከመምጣታችን በፊት እግዚአብሔር ስንት ቀይ ባህር አሻገረን። እግዚአብሔር ስንት ቦታ አሳለፈን። እግዚአብሔር ስንት አስቸጋሪ ነገር በሕይወታችን ላይ መጥቶ እግዚአብሔር እያዘለለ፣ እግዚአብሔር እያሻገረ፣ እግዚአብሔር እያሳለፈ ዛሬ ወደ ደረስንበት ወደዚህ ነገር ላይ አመጣን። እስራኤላውያኖች ልክ እንደዚሁ ረሱ። ባህሩ አጠገብ። It's amazing አይደል? It's amazing. የኤማሁስ መንገደኞች ታስታውሳላችሁ? የኤማሁስ መንገደኞች ኢየሱስ ክርስቶስ አብሯቸው ምን እያለ እየሄደ፣ አንተ ደግሞ እንግዳ ነህ እንዴ? ይገስጹታል። ከየት ነው የመጣኸው? ቱሪስት ነህ እዚህ ከተማ ላይ? እንዴት አድርገው ኢየሱስ ክርስቶስን እንደገደሉት አታውቅም፣ አልሰማህም? ለራሱ ይነግሩታል። ለራሱ ነው እየነገሩት ያሉት። ባህሩ አጠገብ፣ ገና ቀይ ባህር አጠገብ አመፁብህ። እርሱ ግን፣ ቁጥር 8፣ አሜን። እቺ ነገር ግን ደስ የምትል ነገር ግን ነች። አሜን። እርሱ ግን፣ እርሱ ግን፣ አሜን፣ የኃይሉን ታላቅነት ለማሳወቅ፣ አሜን፣ ስለ ስሙ አዳናቸው።
አሜን።
ስለ ምኑ ነው ያዳናቸው? ስለ ስሙ። አመፀኛው፣ አመንዝራው፣ ውሸታሙ፣ ሌባው፣ ቀጣፊውን እግዚአብሔር ጋር ሲደርስ ስላደረገው ነገር፣ ስለሚኖርበት ኑሮ፣ ስለ ማንነቱ ሳይሆን ስለ ስሙ፣ ስለ ስሙ ምን አደረገ? አዳናቸው። ምን እንዲሆኑ? ኃይሉን እንዲያውቁ። ቀይ ባህርን ገሰጸ፣ እርሱም ደረቀ። በምድረ በዳ እንደሚታለፍ በጥልቅ ውሃ መካከል ምን አደረጋቸው? መራቸው። የእግዚአብሔር አምላክ ስም የተባረከ ይሁን። የእግዚአብሔር አምላክ ስም የተባረከ ይሁን። ኦ ክብር ለእግዚአብሔር ይሁን። ስለ ስሙ እግዚአብሔር ምን ያደርጋል? ያድናል።
ምንድን ነው ብለን ከጠየቅን፣ ወደኋላ ሄደን ከመረመርን፣ ስለ ስሙ ሲል ያዳናቸው ስለ ሌላ ስለ ማንም ሳይሆን ስለ እግዚአብሔር ታማኝነት። አወጣሃለሁ ካለ ያወጣሃል። አደርስሃለሁ ካለ ያደርስሃል። ትገባለህ ካለ እግዚአብሔር ምን ይልሃል? ያስገባሃል። ይገርመኝ ነበር። የአጋርን ታሪክ ሁላችንም እናውቃለን። አጋር ከቤቷ ስትወጣ አምፃ ነው የወጣችው። ተብታ ተብታ ነው። ባረገዘች ጊዜ ተረከዟን በእመቤቷ ላይ ምን አደረገች? አነሳች። ትዕቢት ትዕቢት ተሰማት። ከሳራ እንደምትበልጥ፣ ሳራ መካን ስለሆነች ስላልወለደች በዓይኗ ፊት አቃለለቻት። እንደዛ ሆና አብርሃም ከቤት አስወጣት። ከቤት ስትወጣ ልብ ብላችሁ ተመልከቱ፣ አምፃ ነው የሄደችው። አንዳንድ ጊዜ ከቤተሰብ፣ ከጓደኛም፣ አብረውን ካሉ ሰዎች በአመፅም በፍቅርም የምንለያይባቸው ጊዜያቶች አሉ። ሳራ ማነው አጋር በእንዲህ አይነት ሁኔታ በእመቤቷ ላይ በትዕቢት ተነሳስታ ከቤት ወጣች። ምድረ በዳ ውስጥ ደረሰች። በምድረ በዳ ውስጥ ስትደርስ እግዚአብሔር ተገለጠ። አሜን። እግዚአብሔር ሲገለጥላት በጣም የደነቀኝ ነገር የሶራ ባሪያ አጋር ሆይ ከየት መጣሽ? ከየት ነው የመጣሽው? መነሻሽ የት ነው? እሱ በዓለም ላይ አንዱ አስቸጋሪ ጥያቄ ይሄ ነው። ማነህ አንተ? ማንሽ? ከየት ነው የመጣኸው? የማንነት ጥያቄ ብዙ ስፍራ ጋር የህይወት መስዋዕትነትን እያስከፈለ ሰዎች በማንነታቸው ይጠላሉ፣ በማንነታቸው ይወደዳሉ፣ በማንነታቸው ይገደላሉ፣ በማንነታቸው በሕይወት ይኖራል። እግዚአብሔር መጣና ምን አላት? ከየት ነው የመጣሽው? እግዚአብሔር አያውቅም እንዴ ከየት እንደመጣች? መነሻሽን አውቀዋለሁ እያላት፣ ምን አድርገሽ እንደመጣሽ አውቃለሁ፣ ማን እንደሆንሽ አውቃለሁ፣ ቤት ውስጥ ምን እንደነበረ፣ ከሳራ ጋራ ምን አድርገሽ እንደመጣሽ አውቃለሁ። እግዚአብሔር ምን ሰርተህ እንደመጣህ ያውቃል። እግዚአብሔር ምን ሰርተሽ እንደመጣሽ ያውቃል። እና ምን አላት? ከየት መጣሽ? ወዴት ትሄጃለሽ? የሚቀጥለው ሊመለስ የሚገባው ጥያቄ። ከቤተሰብ ተጣልታለች፣ ከጓደኛ ተጣልታለች፣ ከአለቃዋ ከጌታዋ ተጣልታለች። አሁን ያለችው ምድረ በዳ ነው። What's next? የሚቀጥለው ምንድን ነው? ወዴት ነው የምትሄጂው? እነዚህ አስቸጋሪ ጥያቄዎች ናቸው። ዘፍጥረት 16 ላይ እግዚአብሔር ሲገለጥላት እሞታለሁ ብላ ብዙ ነገር ስታስብ፣ እጠፋለሁ ብላ ብዙ ነገር ስታስብ እግዚአብሔር እንደዚህ አላት። እርሷም ያናገራትን እግዚአብሔርን ኤልሮኢ ብላ ጠራችው። ምክንያቱም የሚያየኝን አየሁት ብላ ነበረና። አሜን። የሚያየኝን ምን አልኩት? አየሁት። በተበተች ጊዜ፣ በተጣላች ጊዜ፣ አመፅ ውስጥ በነበረች ጊዜ፣ ያለ እግዚአብሔር ፈቃድ በተመላለሰች ጊዜ፣ እንደ እግዚአብሔር ፈቃድ ባልሆነች ጊዜ እግዚአብሔር ምን ይላት ነበር? ያያት ነበር። የአሁኑ እግዚአብሔራዊ መታየት ግን ለሕይወት እንዲሆን፣ ክብር ለእግዚአብሔር ይሁን። የሚያየኝን ምን አልኩት? አየሁት። አስቸጋሪ መንገድ ላይ በነበርኩ ጊዜ ለካ የሚያይ ነበረ። በሕመም ውስጥ በነበርኩ ጊዜ ለካ የሚያይ ነበረ። ነገሮች እኔ እንደፈለግኩት ባልሆኑ ሰዓት ላይ ለካ የሚያየኝ ነበር። በእንባ በተሞሉ ዓይኖች መጸለይ ባቃተኝ ጊዜ ለካ የሚያየኝ ነበር። ሃሌሉያ።
አሜን።
ነገሮች ግራ በገባችሁ ጊዜ፣ ሰዎች በጠሏችሁ ጊዜ፣ ሰዎች እናንተ እንደምትፈልጉት ባልሆኑላችሁ ጊዜ የሚያይ ነበር። እና አጋር ምን አለች? የሚያየኝን ምን አልኩት? አየሁት። እግዚአብሔር ታማኝ ነው። አሜን። እግዚአብሔር ምንድን ነው እሱ? ታማኝ። ነገሮች በትክክል በሆኑበት ሰዓት ብቻ አይደለም። ነገሮች ትክክል ባልሆኑም ጊዜ እግዚአብሔር ታማኝ። እኛ በትክክል በኖርን ጊዜ ብቻ አይደለም፣ በትክክል ባልኖርን ጊዜም እግዚአብሔር ታማኝ። ታማኝነቱ አይቀንስም። የእግዚአብሔር አምላክ ስም የተባረከ ይሁን። ለዚህ ነው ዕብራውያን 10:23 የተስፋን ቃል የሰጠው ታማኝ ስለሆነ ይላል። አሜን። ተስፋን የሰጠው፣ ቃል የሰጠ፣ የተናገረ ማን ስለሆነ? ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን ምን እንበል? እንያዝ። የእግዚአብሔርን ቃል የሰጠን የተናገረን እሱ ታማኝ ስለሆነ ስለማይለዋወጥ ያንን እሱ የተናገረውን ነገር እኛ ደግሞ ይዘን እሱ ምን እንበል? እንናገር። ክብር ለጌታ ነው። እሱም ምን እንበል? አጥብቀን እንያዝ። የተነገረውን ነገር አጥብቀን ምን እንበል? እንጨብጠው፣ እንያዘው። እርስ በርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። ዕብራውያን 10:23 እና 24። መያዝ ያለበት የእግዚአብሔር ቃል፣ እግዚአብሔር እንዳለው ማለት ያለብን፣ እግዚአብሔር እንደተናገረው መናገር ያለብን የተናገረው ምን ስለሆነ ነው? እሱ ታማኝ ስለሆነ ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ኢትዮጵያ ዘመዶቻችሁ ሲጠይቋችሁ የጫማ ቁጥር የምትጠይቁ ሰዎች፣ እስቲ ጫማ ልክልሃለሁ፣ እስቲ ቁጥር ላክልኝ ምናምን ያላችሁ ሰዎች፣ ምንም አይ እናንተ አትሉ። እስቲ ለማንኛውም አንድ እንደው የሩቅ ዘመድ ወይ የቅርብ ዘመድ በቅርብ አግኝታችሁት የማታውቁት በቃ ወይ ዋትሳፕ ላይ ወደ ምናምን ደውሎ ብዙ አውርታችሁ አንድ ነገር ትዝ ይላችሁ። ምን አድርጌ ምን እንኳን አላልኩም፣ እስቲ አንድ ጫማ ላክ አቤ፣ እስቲ እንትን ቁጥርን ንገረኝ ወይ ከቤ ቁጥርን ንገረኝ ትላላችሁ። ከዛ ቁጥሩን ይሰጣችኋል። ከዛ በኋላ እናንተ ስልኩን ከዘጋችሁ በኋላ ትረሱታላችሁ። በቃ ትረሱታላችሁ። ሰውየው ፖስታ ቤት አስሬ እየሄደ ይከፍታል። እየሄደ ምን ይላል? ዛሬ ዛሬ ምን አለ መጣ። የማያውቀው ስልክ ቁጥር ከተደወለ አሃ በሰው ተልኮ ይሆናል። ሀሎ ብሎ ቶሎ መስማት የሚፈልገው እሱ ነው። እናንተ ረስታችሁታል። እግዚአብሔር እንደዚህ አይደለም። እግዚአብሔር ይሆናል ካለ የጫማ ቁጥርን ከጠየቀ ጫማ አለ፣ አትጠራጠር። እግዚአብሔር አደርግልሃለሁ ካለ ያደርግልሃል። ለዚህ ነው የእግዚአብሔርን ቃል ምን በሉ አለ ጳውሎስ፣ ያዙ። እሱን ነክሳችሁ ምን በሉት? ያዙት፣ አትጣሉት። ለምን? እሱ እንደተናገረ የሚያደርግ ታማኝ አምላክ ስለሆነ ነው። እንዲህ አድርገው ታምነው የያዙ ሰዎች እነማን? አብርሃምና ሳራ የተስፋን ቃል የሰጠው የታመነ እንደሆነ ስላሰቡ፣ አሜን፣ ስለያዙት አበዛችኋለሁ፣ እባርካችኋለሁ፣ የአሕዛብ አባት አደርግሃለሁ፣ የአሕዛብ እናት አደርግሻለሁ ብሎ የተናገረውን እግዚአብሔርን ያንን ቃል ምናምን ስላደረጉ ስለያዙ፣ ሌላ ነገር አይደለም። የተነገረላቸውን ቃል አጥብቀው ስለያዙ፣ አብርሃም ምንም እንኳን እድሜው ቢገፋ፣ ሳራም ራሷ መካን ብትሆን፣ ተስፋን የሰጠው ታማኝ አድርጎ ስለቆጠረ፣ የተስፋን ቃል የሰጠው ታማኝ ስለሆነ፣ አሜን። ልብ ብላችሁ ተመልከቱ። አብርሃም ምን ብሎለታል? አርጅቷል። ሳራ ምን ብላለች? አርጅታለች። ነገር ግን በእነሱ ውስጥ የማያረጅ ቃል ነበር። አሜን። የማያልፍ ቃል ነበር። Expire የማያደርግ፣ expiring date የሌለው፣ በጊዜ ርዝመት ውስጥ እየጠፋ እየደበዘዘ የማይሄድ፣ ቅድም እንዳልኳችሁ ተናግራችሁ ቃል ገብታችሁ እንደረሳችሁት አይነት ሳይሆን በምንም አይነት ሁኔታ የማይረሳ እግዚአብሔር፣ የማይጥል እግዚአብሔር። ኦ ሃሌሉያ!
የተስፋ ቃሉ የሰጠው የታመነ ስለሆነ እዚህ እየደከመ የሚመጣ ነገር ቢኖር የተሰጠኝ የተስፋ ቃል ላይ ግን መድከም የሚባል ነገር ስለሌለ ያንን የተስፋ ቃል ስለያዙ ሳራ በእምነት የመፀነስን ኃይል አገኘች። ማን ነው ያደረገው ብለን ካልን የእግዚአብሔር ታማኝነት በተሰጠው የተስፋ ቃል ላይ ስለተገለጠ፣ እነሱ ደግሞ የተሰጠውን የተስፋ ቃል አጥብቀው ስለያዙ። ወገኖቼ፣ በሕይወታችን ላይ እግዚአብሔር አንድ ትልቅ ነገር እንዲያደርግላችሁ የምትፈልጉ ሰዎች አላችሁ። እግዚአብሔር የሆነ ተአምር በሕይወታችሁ ላይ እንዲያደርግ እጃችሁን አውጡ እስቲ። እኔ ተአምር እፈልጋለሁ የምትሉ ሰዎች ስለ ተአምሩ የተነገረውን የእግዚአብሔር ቃል አሁን አውጡና ያዙ። አሜን። Hold አድርጉት፣ ያዙት፣ በደንብ ጨብጡት። እነ አብርሃም የተደገፉት ሰውነታቸው ላይ ያመኑት ጸሎታቸውን፣ ያመኑት መልሱን፣ ያመኑት የሆነ ነገር ሳይሆን ያመኑት እግዚአብሔር። አሜን። ምን እንደሚያደርግ፣ ከማይቻል ነገር ውስጥ የሚቻልን ነገር ማድረግ፣ ሙት ከሆነ ነገር ውስጥ ሕይወት ማውጣት። ክብር ለጌታ። ያላችሁበት ሁኔታ የማይቻል የሆነ ሰዎች ካላችሁ ለእናንተ መልእክት አለኝ። ትክክለኛ ቦታ ላይ ያላችሁ፣ አይዟችሁ። አሜን። No, no፣ የኔ ነገር መለወጥ አይችልም የምትሉ ሰዎች ትክክለኛ ቦታ ላይ ያላችሁ፣ ረጋ በሉና ቁጭ በሉ። አሜን። የኔ ነገር መልስ የለውም፣ የኔን ነገር መቀየር አልችልም፣ ሁኔታዬ ተበላሽቷል፣ ከዚህ በኋላ ተስፋ የለኝም። አብርሃም ምን አለ? ምንም እንኳን እድሜው ቢገፋ፣ አሜን። ምንም እንኳን የኔስ ሁኔታ ተስፋ የሚያስቆርጥ ቢሆን፣ ምንም እንኳን በሰው ዓይን ተስፋ የሌለኝ ብሆን፣ ምንም እንኳን በሰው ግምት፣ በሰው አስተያየት የኔን ነገር መቀየር የማልችል ብሆን፣ ስለ እኔ የተነገረው ቃል ግን፣ ሃሌሉያ፣ ስለ አንቺ የተነገረው ቃል ግን እርጅናን አያውቅም። እግዚአብሔር በወደደው ጊዜ ላይ፣ እግዚአብሔር ሊገልጠው በወደደ ጊዜ ያ ቃል ስጋ ለብሶ ታየዋለህ።
አሜን።
ክብር ለጌታ። የሰጠው የተስፋ ቃል ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ። እግዚአብሔር አምላክ ስም የተባረከ።
አሜን።
ነገሩን የለወጠው ምንድን ነው? እሱ የተደገፈው ታማኝ በሆነው እግዚአብሔር ላይ። ስለዚህ እንደገፍበት። አሜን። ከተደገፍንበት ምን ይላል? ያስደግፋል፣ ያስደግፋል። ወደ እግዚአብሔር ከተጠጋን እግዚአብሔር አባት ይሆናል። ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። ከ16 ዓመት እድሜ ጀምሮ ነው የእግዚአብሔርን አባትነት ነው። ከ16 ዓመቴ ከቤት ተባርሬ ወጥቼ 4 ወር homeless ሆኜ ኖሬያለሁ። ውጭ ሜዳ ላይ ጌታን በማመን። ከዛን ጊዜ ጀምሮ ሽማግሌ ትሉኛላችሁ፣ ልንገራችሁ፣ አንልም በሉ እስቲ፣ አንልም በሉ። ይኸው 60 ሊሞላኝ ጥቂት ወራት ነው የቀረኝ። በእነዚህ ሁሉ ጊዜያቶች ውስጥ የእግዚአብሔርን አባትነት ነው ያየሁት። አሜን። ልብ ብላችሁ ተመልከቱ። ከ16 ዕድሜ 60 ሊሞላኝ ጥቂት ወራት ነው የቀረኝ። ለልደቴ ተዘጋጁ። በዛው 60 ሊሞላኝ ጥቂት ነው የቀረኝ። በእነዚህ ጊዜያቶች እግዚአብሔር አባት ነበር። አሜን። ማንም ባልነበረኝ ሰዓት እግዚአብሔር ከኔ ጋር ነበር። ማንም የሚደግፈኝ ባልነበረበት ሰዓት እግዚአብሔር ከኔ ጋር ነበረ። ወገኖቼ፣ ልነግራችሁ የምፈልገው አንድ ነገር፣ እግዚአብሔር ባለፍንባቸው የሕይወት መንገዶቻችን ሁሉ ውስጥ ከተጠጋነው፣ ወደ እግዚአብሔር ከቀረብን የእግዚአብሔርን አባትነት እናያለን። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖች፣ ጳውሎስ ምን አለ? ስለዚህ ነገር ምን እንመልሳለን? አሜን። ምን ማለት እንችላለን? በእነዚህ ሁሉ አስቸጋሪ ነገሮች ውስጥ አልፈን የእግዚአብሔርን አባትነት ከተለማመድንና የእግዚአብሔር ታማኝነት በሕይወታችን ላይ ከተገለጠ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አሜን። እግዚአብሔር ከአንተ ጋር ከሆነ ኢሚግሬሽን አይቃወምም። አሜን። ለጊዜው ትንሽ ያንገላታ ይሆናል። እንደገና ከነገ ወዲያ ምናምን ይሏል። እግዚአብሔር ከአንተ ጋር ከሆነ ኢሚግሬሽን አይቃወምህም።
እግዚአብሔር ከአንተ ጋር ከሆነ የግሪክ መንግስት አይቃወምህም። እግዚአብሔር ከአንተ ጋር ከሆነ የግሪክ መንግስት አይጣላህም። ክብር ለጌታ። እግዚኦ አንዳንድ ነገሮች፣ የሚያመላልሱ ነገሮች ልክ አብርሃም እስከ እርጅናው ድረስ እግዚአብሔር ዝም እንዳለው ነገሮች እንደዛ ሆነው ያልፋል። ሰዎች ብዙ ነገር ሊሉ ይችላሉ። ወደ እግዚአብሔር ስትጠጋ ግን ቅድም ለሙሴ እንደተባለው አዋጅ ይታወጃል። ሰዎች ስለ አንተ ሲናገሩ ብዙ ነገር ሊሉ ይችላሉ። እግዚአብሔር ወደ አንተ ሲመጣ ግን አዋጅ ያውጃል። እኔ የምህረት አምላክ ነኝ። እኔ የፍቅር አምላክ ነኝ። እኔ እወድሃለሁ። እኔ ከአንተ ጋር ነኝ። እኔ አባት ነኝ የሚል አዋጅ እያስነገረ እግዚአብሔር ይመጣል። ክብር ለጌታ ይሁን። ወገኖች፣ የእግዚአብሔር ታማኝነት መንገድን ያቀናል። አሜን። የሌለውን ነገር ማምጣት፣ እኛ እግዚአብሔርን ባላሰብንበት ጊዜ የእግዚአብሔር ታማኝነት በሕይወታችን መገለጥ ብቻ ሳይሆን የእግዚአብሔር ታማኝነት መንገድ ያቀናል። ክብር ለጌታ ይሁን። የእግዚአብሔር ቃል ዘፍጥረት ምዕራፍ 24 ላይ አብርሃም ባረጀ ጊዜ ለልጁ ለይስሐቅ ሚስት እንዲያመጣለት ኤሊዘር የተባለውን ሰው ከቤቱ እንደላከው እናያለን። ወደ ተወለድኩበት ወደ ዘመዶቼ ወደ ትውልድ ሀገሬ ሄደህ ለልጄ ለይስሐቅ ሚስት አምጣለት። ልጄን ግን ይለዋል አብርሃም ስላረጀ፣ ምናልባት አብርሃም እኔ ከሞትኩ ልጄን ወደ ወጣበት ወደዛ ትመልሰው። እስቲ ወደ ወጣሁበት አልመለስም በሉ እስቲ። አሜን። ወደ ወጣሁበት ምን አልልም፣ አልመለስ። ልጄን ወደዛ እንዳትመልሰው። የምትመጣዋ ሚስት የምትሆነዋ አልመጣም ብትል ከመሐላው ነፃ ነህ፣ ልጄን ግን እንዳትወስደዋል። በዚህ ኪዳን ኤሊዘር ላከው። ከደረሰ በኋላ ኤሊዘር ጸለየ። እግዚአብሔር ሆይ መንገዴን አቅና አለ። ማን ቤት እንደሚሄድ አያውቅም። ስም አልተሰጠውም፣ ስልክ አልተሰጠውም፣ አድራሻ አልተሰጠውም። ወደ ዘመዶቼ ጋር ሂድ፣ ወደ ቤተሰቦቼ ጋር ሂድ፣ ወደ ትውልድ መንደሬ ሂድና ከዛ ታመጣለህ የተባለው ያለው አማራጭ አንድ ነገር ነው። ኤሊዘር እግዚአብሔር እንዲመራው፣ አሜን። እግዚአብሔር መርቶ እንዲያደርሰው። ኤሊዘር ጸለየ። ከጸለየ በኋላ ርብቃ እንስራዋን ይዛ ውሃ ልትቀዳ ወደዛ ወደ ውሃው ጉድጓድ መጣች። ተጠያየቁ፣ ተነጋገሩ። ታሪኩን ታውቁታላችሁ። ቁጥር 27 ላይ ግን አይኖቻችሁን አድርጉ። እንዲህም አለ፣ ቸርነቱንና ታማኝነቱን ከጌታዬ ያላጓደለ፣ እኔንም ወደ ጌታዬ ዘመዶች ቤት የመራኝ የጌታዬ የአብርሃም አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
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 ልብ ብላችሁ ተመልከቱ። አብርሃም ለልጁ ሚስት ይፈልጋል። የተላከው ሰው ቦታውን አያውቅም። ማንን እንደሚያመጣ አያውቅም። ስለዚህ በትክክል ማድረግ ያለበት ነገር መጸለይ ነው። ጸለየ። ርብቃ መጣች። ከየት ነሽ አላት። ከተነጋገሩ በኋላ የሚፈለገው ቤተሰብ፣ የሚፈለገው ቦታ ልታደርሰው የምትችል ልጅ ነች የመጣችው። ውሃ ጠጣ ካለችው አላት። ውሃ ቀዳችለት፣ እሱንም ግመሎቹንም አጠጣች። ወደ ቤቷ ይዛው ሄደች። ታሪኩን ቤታችሁ አንብቡት። እና ኤሊዘር እግዚአብሔርን አመሰገነ። ልደርስ ወደምፈልግበት ቦታ፣ አሜን፣ መምጣት ወደሚገባኝ ትክክለኛ ቦታ ላይ ያመጣኝ የጌታዬ የአብርሃም አምላክ ቸርነትህ ታማኝነትህ ብዙ ነው ብሎ እግዚአብሔርን አመሰገነ። የእግዚአብሔር ታማኝነት ትክክለኛ መንገድ ላይ ይመራል።
አሜን።
አሜን። መድረስ ወደሚገባችሁ ትክክለኛ ቦታ ላይ ያደርሳችኋል። ወገኖቼ፣ መድረስ በመሄድ ውስጥ የሚከናወን፣ በሕይወታችን ውስጥ እየሄድን መድረስ ወደሚገባን ወደ destiny ያችን እንመጣለን ብለን ስንል በመካከል የሚያጋጥሙ ብዙ ችግሮች አሉ። እስራኤል ወደ destiny ው ከመምጣቱ በፊት ማለፍ የሚገባቸው በርካታ ጉዳዮች ነበሩ።
ጧት ጧት በ3 ቀን አንድ ጊዜ፣ በ4 ቀን አንድ ጊዜ ፌስቡክ ላይ የምጽፈውን ነገር አንብባችሁ ታውቃላችሁ? የማለዳ መና ትንንሽ ነገሮች። እግዚአብሔር ኢያሱን ይህንን ሕዝብ ታስወርሳለህና ውጣ ብሎ ሲለው እግዚአብሔር የመራው ወደ እናቱ ቤት አይደለም የሚል ጽፌ ነበር። ታስታውሳላችሁ? በጣም ይገርመኝ ነበር። እግዚአብሔር ሂድና ውረስ ብሎ ሲለው ኢያቡሳውያን፣ ኤዊያውያን፣ እነዚህ የእግዚአብሔር ሕዝብ ታሪካዊ ጠላቶች፣ የእግዚአብሔር ሕዝብ ታሪካዊ ጠላቶች ለዘመናት ምድሪቷን እንደ ንብ ወረው የሚኖሩበትን ምድር ነው። ያንን ሕዝብ ሂድና ምን በል የሚለው? ውረስ የሚለው። ወደ ቤተሰቦቹ፣ ወደ እናቱ ቤት፣ ምንም ችግር ወደሌለበት ስፍራ አይደለም ሕዝቡን ይዘህ ሂድ የሚለው። ጠላት ወዳለበት፣ ሊገሉ የሚችሉ ሰዎች ወዳሉበት፣ እንደ አንበጣ ብዛት ያላቸው ጠላቶች ሰፍረው በያዙት ምድር ላይ እግዚአብሔር ኢያሱን ምን አለው? ሂድ። እነሱን አጥፍቶ ነው፣ ከእነሱ ጋር ተዋግቶ ነው ምድሪቷን የወረሰውና ያስወረሰው። በዚህ ሂደት ውስጥ ኢያሪኮ ማለፍ ነበረባቸው። ቅጥሩን መዝለል ነበረባቸው። ኢያሪኮን ቅጥሩን jump አድርገው በሆነ ነገር ሸውደውት የሚያልፉት አልነበር። በኢያሪኮ ፊት እግዚአብሔር ምን አደረጋቸው ይላል? አቆማቸው። ኢያሱ ወጥቶ ግንቡን ያያል። እያየው የእግዚአብሔር ምሪት መጣ። ትዞራላችሁ፣ ትጮኻላችሁ፣ ኢያሪኮ ምን ይላል? ይፈርሳል። በእናንተና በ destiny ያችሁ፣ በእናንተና በበረከታችሁ፣ በእናንተና እግዚአብሔር ባዘጋጃችሁ ነገር ላይ መካከል ላይ የገባ ኢያሪኮ ዛሬ የተናደ ይሁን። በጌታ በኢየሱስ ክርስቶስ ስም የተናደ ይሁን። በእናንተና በ destiny ያችሁ ልብ ብላችሁ ተመልከቱ። ኢያሪኮን ካላለፉ ያችን የተስፋይቱ ምድር መግባታቸው እንዳይገቡ ግን መሀል ላይ የተጋረደ ነገር አለ። ምን? ኢያሪኮ ዛሬ ይናዳል። አሜን። እስቲ ኢያሪኮ የሆነብኝ ነገር በሉ።
ኢያሪኮ የሆነብኝ ነገር።
ድምፃችሁ አይሰማኝም።
ኢያሪኮ የሆነብኝ ነገር።
ዛሬ በኢየሱስ ስም ይፈርሳል በሉ። ወደዛ እግዚአብሔር ወዳዘጋጀልን ነገር እንዳንገባ የሚይዘን እስቲ የሚይዘን በቃ ያቆማል።
አሜን።
ኢያሪኮ እኮ ያቆማል። ምን ያደርጋል?
ያቆማል።
ያቆማል። በቃ አቆማቸው፣ ቀጣ። የተስፋ ቃል ያለው ሕዝብ ግን አይቆምም። የተስፋ ቃል ያለው ሕዝብ አይቆምም። አሜን። ያቆመው የመጣውን ነገር ይድንና እግዚአብሔር ወዳዘጋጀለት የተስፋ ምድር ይሄዳል። የድሮ መዝሙር አለ፣ በጣም የምወደው የድሮ መዝሙር። የድል መዝሙር ሰማን ቅዱሳን ሲጓዙ፣ የምርኮን ምድር በደሙ ሊይዙ፣ የድል መዝሙር ሰማን። ሃሌሉያ!
አሜን።
የድል መዝሙር እየዘመሩ የተስፋይቱን ምድር ለመውረስ ይጓዛሉ። ማርሽ ያደርጋሉ እንደ ወታደር ወደፊት ይሄዳሉ። ሃሌሉያ! ይህ አገልግሎት ወደፊት ይሄዳል፣ ይሄዳል ወደፊት። ኢያሪኮ ይፈርሳል።
አሜን።
በግል በሕይወታችሁ ላይ ያለ ኢያሪኮ ይፈርሳል። እንደ ቤተ ክርስቲያን በፊታችን የተጋረደ ኢያሪኮ ዛሬ ይፈርሳል።
አሜን።
አያችሁ፣ ሲጓዙ
በጌታ በኢየሱስ
በሕይወታቸው ላይ የተጋረደ ትልቅ ግንብ፣ ትልቅ ቅጥር አጋጠማቸው። የእግዚአብሔር ጉዞ አልጋ ባልጋ አይደለም። የእግዚአብሔር መንገድ አልጋ ባልጋ አይደለም። የእንትን መንገድ ነው አልጋ ባልጋ። ምን ነበር ነው ያላልኩ? ሙሴ አያችሁ፣ የእግዚአብሔር መንገድ አልጋ ባልጋ አይደለም። ከቀይ ባህር ወደ ምድረ በዳ፣ ከምድረ በዳ ወደ ቀይ ባህር፣ እንደገና ወደ ኢያሪኮ፣ እንደገና ደግሞ ጠላት ወዳለበት ወደ አማሌቃዊው፣ ወደ ኢያቡሳዊው፣ ወደ ምናምን ምድር እንዲህ እንዲህ እያልክ ነው የምትሄደው። ፍላጻ አለ፣ ምናምን አለ፣ ምናምን አለ፣ ይወረወራል፣ ምናምን ይላል። አንተ ግን የድል መዝሙር እየዘመርክ ትሄዳለህ። አያችሁ፣ የድል መዝሙር እየዘመርክ ትሄዳለህ። ክብር ለጌታ ይሁን። እግዚአብሔር ታማኝነቱ ያደርሳል፣ destiny ጋር ያደርሳል። ያዕቆብ ምን አለ? በትሬን ብቻ ይዤ ከሀገሬ ምን አልኩ? ወጣሁ። ምስኪን ያዕቆብ በትር ብቻ ይዤ፣ አንድ በትር፣ እሷም ንብረት ሆና ደግሞ ቆጠራት። በትሬን ይዤ ከሀገሬ ምን አልኩኝ?
ወጣሁ አለና በፊት ለፊቱ የተሰማራውን ሰራዊቱን እያየ እግዚአብሔር አለ የሁለት ክፍል ሰራዊት አድርጎኛል።
አሜን።
ሃሌሉያ!
አሜን።
የማን ነው ያዕቆብን ታማኙ እግዚአብሔር ከሱ ጋር ባይኖር ኖሮ የደረቀ በትር ይዞ ወጥቶ የሁለት ክፍል ሰራዊት መሆን አለ እንዴ? በትሬን በእጄ ይዤ ከውሻ ያድነው ይሆናል፣ ሌላ እኮ ከምንም አያድነው። እሷን ይዤ ነው የወጣሁት፣ ሌላ ምንም አልነበረኝ። አሁን ግን አለ የሁለት ክፍል ሰራዊት ሆኛለሁ። ክብር ለጌታ። በያዕቆብ ሕይወት ውስጥ ብዙ ውጣ ውረዶች አሉ። እዛ ውስጥ አንገባ። እግዚአብሔር ግን አንድ ነገር ያደርግልናል። እግዚአብሔር ያሳልፋል። እግዚአብሔር ያሻግራል። እግዚአብሔር ቅጥርን ምን ያደርጋል? ያዘልላል። አያችሁ፣ የእግዚአብሔር ታማኝነት ሲገለጥ አንዳንድ ጊዜ ስጋችን ሲታመም ሆስፒታል ሄደን መድኃኒት እንወስዳለን። አይደለም? ራሴን አሞኛል ብለን ታብሌት እንወስዳለን፣ ወይም እግራችንን አሞኛል፣ ሆዳችንን አሞናል ብለን ሆስፒታል ሄደን መድኃኒት እንወስዳለን። አንዳንዴ ግን የማይታይ ህመም አለ። ይገባችኋል? የማይታይ ህመም ስሜታችን ውስጥ deep inside የሚጎዳን፣ የተጎዳንበት፣ ያለቀስንበት፣ ሰዎች ደርሰው ነግረውን ሊያክሙን ሊያድኑን የማይችሉት፣ ሊረዱን የማይችሉት የውስጥ ጉዳት በሰዎች ውስጥ አለ። Emotionally ስሜታቸው ሰዎች ይጎዳል። አንዳንዱ በ rejection ይጎዳል። አንዳንዱ በሌላ በሌላ ነገር ይጎዳል። ግን ስሜታችን በተለያየ መንገድ የሚጎዳባቸው ብዙ መንገዶች አሉ። በፊት HIV በጣም እየተፈራ ሰዎች ስለሱ መናገር በማይችሉበት ዘመን ላይ ይህም አገልግሎት አልተጀመረም። በርከት ያሉ የHIV ታማሚዎች ከተማችን ውስጥ ነበሩ። ያኔ መድኃኒት የለም፣ ሕክምና በደንብ እንደዚህ እንዳሁኑ የለም። እና እኔም ሙሉ ጊዜ አገልጋይ ስለነበርኩ ቀድሞ በነበርንበት ቤተ ክርስቲያን ውስጥ እነዚህን የታመሙ ሰዎች እየሄድኩ ዘይት እየያዝኩ ጸልያለሁ። ክብር ለጌታ ይሁን። በዘይት ጸልይላቸዋለሁ። እና አንድ እህት በጣም ከፍ ባለ ጉዳት ውስጥ ነበረችና እንደሱ በዘይት እንደዚህ እየጸለይኩላት በቃ እግዚአብሔር ይፈውስሻል አልኳት። እግዚአብሔር ይፈውስሻል። እግዚአብሔር ከፈወሰኝ እንዴት እናገራለሁ? ከዛ በኋላ ሰው እኮ ሰላም አይለኝም አለች። ሰምታችኋል? ሰው ምን አይለኝም? ከዛ በኋላ ሰላም አይለኝም። እኔ እኮ እንደዚህ በእጄ እንደዚህ እየጸለይኩልሽ ነው፣ እግዚአብሔር ይፈውስሻል። ሌላም አንድ ልጅ እንደዚሁ በHIV የነበረች ተመረመረች፣ መጣችና ወረቀቷን አሳየችኝ። አሁን በሕይወት አለች። የእግዚአብሔር አምላክ ስም የተባረከ ይሁን። ወረቀቷን ይዛ መጣች። ከሌላ ሆስፒታል ደግሞ ሂጂ አልኳት። ሌላ ሆስፒታል ሄደች። ሁለቱም ሆስፒታል ሄዳ ነፃ ነሽ አሏት። ከዛ በኋላ ለመመስከር ልብ አለሽ አልኳት። ከበፊቱ ትምህርት ስለወሰድኩ። ፓስተርዬ አለች፣ ድክም ባለ ድምፅ፣ ፓስተርዬ፣ ከዛ በኋላ ማን ነው የሚያገባኝ? ከዛ በኋላ ማን ነው የሚያየኝ አለች። በቃ ዝም በይ አንቺ፣ ደስ ባለሽ ጊዜ እግዚአብሔር ያደረገልሽ ነገር ትናገራለሽ። እግዚአብሔር አምላክ ስም የተባረከ ይሁን። ልላችሁ የፈለግኩት ከደረሰባቸው ነገር የተነሳ ህመሙ ሳይሆን emotionally ግን ምን ሆነዋል? ጉዳት አለ። ስሜታቸው ተጎድቷል። ከዚህ የተነሳ ሰው reject ያደርገናል። Rejection የምታውቁ ሰዎች አላችሁ እዚህ መካከል? Rejection የሚያውቅ ሰው አለ? ሰዎች በቃ እናንተ ስትመጡ ወሬ ይቆማል። Rejection ምልክቶቹ እናንተ ስትመጡ ዝም፣ እናንተ በህይወት እዛ አንድ ላይ ስትስቁ የእናንተ joke አያስቅም። እንደፈለገ ለማያስቀው ሰው joke ሲናገር ይሳቅለታል። ተቀባይነት ያለው ሰው። Rejection በብዙ መንገድ ይገለጣል። ትንንሹን ነገር ነው የነገርኳችሁ። ከዛ ቦታ ተለይታችሁ ስትሄዱ ምንድን ነው የሆነው? እንትና ምን ሆነች? እንደ እንትና ምን ሆነች? በጣም የተለየ ነገር ውስጥ እንገባለን። Rejection ሰዎችን ይጎዳል፣ ስሜት ይጎዳል። ነገር ግን ደስ የሚለው ነገር በእንዲህ አይነት ሐዘን ውስጥ ላሉ ሰዎች እንኳን የእግዚአብሔር ታማኝነት ፈውስ ያመጣል።
አሜን።
ክብር ለጌታ። የእግዚአብሔር ታማኝነት ፈውስ ያመጣል። የእግዚአብሔር አምላክ ስም የተባረከ ይሁን። በየትኛውም ጠርዝ፣ በየትኛውም ሁኔታ ሕይወታችሁ በሐዘን ውስጥ ቢሆን፣ በ rejection ውስጥ ቢሆን፣ በህመም ውስጥ ቢሆን፣ በችግር ውስጥ ቢሆን የእግዚአብሔር ታማኝነት፣ ሃሌሉያ፣ የእግዚአብሔር ታማኝነት ካላችሁበት ነገር ውስጥ የማውጣት ጉልበት አለ። እግዚአብሔር ያወጣል። አሜን። እግዚአብሔር provide ያደርጋል። ሁሉ ነገር ላይኖራችሁ ይችላል። የሚያስፈልጋችሁ ግን ሁሌ ይዘጋጃል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ምንድን ነው? እሱ ታማኝ ነው። እግዚአብሔር አምላክ ስም የተባረከ ይሁን። እግዚአብሔር ታማኝ ስለሆነ ዛሬ አለን። ክብር ለጌታ ይሁን። ሁላችንም ተነስተን እንቁምና እግዚአብሔርን ታማኝነት እያሰብን እግዚአብሔርን እናመሰግነዋለን። ክብር ለጌታ ይሁን። ቅድም አንድ ነገር አልኳችሁ። በሕይወታችሁ ላይ ኢያሪኮ ቢኖር፣ በሕይወታችሁ ላይ እንደ ኢያሪኮ አላሳልፍ ያለ ነገር ቢኖር ትክክለኛ ቦታ ላይ ነው ያላችሁት። ይህን ነገር ማድረግ እፈልግ ነበር ግን አልቻልኩም። እግዚአብሔር ይህን ነገር እንዲያደርግልኝ እፈልጋለሁ። እግዚአብሔር እንዲፈውሰኝ እፈልጋለሁ። እግዚአብሔር ነፃ እንዲያደርገኝ እፈልጋለሁ ብላችሁ የምትጠብቁ ሰዎች እንጸልያለን። አሜን። ሁላችንም በጸሎት ውስጥ ሆነን እንጸልያለን። ምናልባት ለመጀመሪያ ጊዜ የመጣችሁ ሰዎች፣ ጌታን መቀበል የምትፈልጉ፣ እግዚአብሔር ሕይወታችሁን እንዲለውጥ የምትፈልጉ ሰዎች ካላችሁ እጃችሁን አሳዩ፣ ለእናንተ ጸልያለሁ። ጌታ ይባርክ። ወንድምና ወደዚህ አሁን ወደዚህ ና አይዞህ፣ ና ና አይዞህ። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። አሜን። ሌሎቻችን እንጸልያለን። አሜን። ሌሎቻችን እንጸልያለን። ከኔ ጋር ይህንን ጸሎት ትጸልያለህ። እጅህን እስቲ በእግዚአብሔር ፊት አድርግና ወደ ላይ እኔ የምለውን ነገር ትላለህ ከኔ ጋር። እግዚአብሔር ሆይ አመሰግናለሁ። ዛሬ ቃልህን ሰምቻለሁኝ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር እንድትለኝ እለምንሃለሁ። ኢየሱስ ክርስቶስ ለኃጢአቴ እንደሞተ ለጽድቄም እንደተነሳ አምናለሁኝ። ይህን ኢየሱስን የሕይወቴ ጌታ አዳኝ አድርጌ አሁን እቀበላለሁ። በኢየሱስ ክርስቶስ ስም አሜን። የዘላለም አምላክ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። ሕይወትን መለወጥ የምትችል አንተ ብቻ ነህና ዛሬ በአንደበቱ እንደተናገረ በልቡም እንዳመነ ቅዱሱ መንፈስህ በውስጡ ይገባ ዘንድ ጸልያለሁ። ነፃ የሚያወጣ የእግዚአብሔር ቅባት አሁን ያግኘው። በጌታ በኢየሱስ ክርስቶስ ስም አዛለሁኝ። የትኛውም የኃጢአት ስርና መሰረት አሁን የተቃጠለ ይሁን። የትኛውም የኃጢአት ስር አሁን የደረቀ ይሁን። በኢየሱስ ክርስቶስ ጌታ ስም አዛለሁ። ሁለንተናው ዛሬ restore ያድርግ። እግዚአብሔር ሆይ restore ማድረግ የምትችል አንተ ነህና ሁሉ ነገሩን ታድሰው ዘንድ ጸልያለሁ። መንፈሱ፣ ነፍሱ፣ ስጋው የታደሰ ይሁን። እግዚአብሔር ወደ እውነተኛ ማንነት ስለምታመጣው፣ ወደ ዳነበት ማንነት ስለምታመጣው ክብርን ላንተ እሰጣለሁ። በኢየሱስ ክርስቶስ ጌታ ስም፣ በኢየሱስ ስም ነፃ አውጣ። Yes፣ ነፃ አውጣ። ሃሌሉያ ኢየሱስ። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ እናመሰግናለን። የምታድን አንተን እናመሰግናለን። የሚድኑትን የምትጨምር አንተን እናመሰግናለን። የምታስመልጥ አንተን እናመሰግናለን። እግዚአብሔር እንደገና ጸልያለሁ። ሕይወታቸው በተለያየ ችግር ውስጥ ላለ፣ ሕይወታቸው በተለያየ ተግዳሮት ውስጥ እያለፈ ላለ፣ ምንም አይነት ተግዳሮት፣ ሃሌሉያ፣ ምንም አይነት ተግዳሮት፣ ምንም አይነት እንቅፋት፣ ምንም አይነት ተጽዕኖ በዚህ ቦታ ይደክማል። ዛሬ ተጽዕኖ ይደክማል።
ኢያሪኮ ይፈርሳል። እጃችሁን ቀኝ እጃችሁን አንሱና ኢያሪኮ በሆነባችሁ ነገር ላይ ተናገሩ። ዛሬ እናገራለሁ በሉ። ስሙን ጥሩትና ኢያሪኮ ሆይ በሉት። ዛሬ በእኔ ፊት ትፈርሳለህ፣ ደልዳላ ሜዳ ትሆናለህ በሉት። ሮባ ራጋና ባስኬ ራጋና ማዲያ ቤት ሬዲያ ዶረገለበስ ካራጋና ማዲያ ቤት ሼባዱራጋና ማስኬ ረገለበዲያ ቤት። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቅጥርን የምታፈርስ አንተ ነህ። እንቅፋቶችን የምታነሳ አንተ ነህ። ተግዳሮቶችን የምታፈርስ አንተ ነህ። ከሕዝብ ፊት የተቀመጠ ተግዳሮት አሁን ይነቀል፣ ይፍረስ በኢየሱስ ስም። የፈረሰ ይሁን። ሃሌሉያ ኢየሱስ። እግዚአብሔር እናከብርሃለን። እግዚአብሔር እናከብርሃለን። የምስክርነት ጊዜ ስለምትሰጠን። አሜን። እግዚአብሔር ኢያሪኮዬን አፈረሰው ብለን፣ እግዚአብሔር ተግዳሮትን አፈረሰው ብለን እንደ ዳንኤል ንጉሥ ሆይ 1000 ዓመት ንገስ። አሜን። ንጉሥ ሆይ 1000 ዓመት ንገስ። የማመልከው አምላክ መልአኩን ልኮ የአናብስቶቹን አፍ ዘጋ። የማመልከው አምላክ በሉ እስቲ። ኢያሪኮ የሆነብኝን፣ ተግዳሮት የፈጠረብኝን ዛሬ ያፈርሳል፣ አይጎዳኝም። ሃሌሉያ። እግዚአብሔር ክብርን ለአንተ እንሰጣለን። የዘላለም አባት ጌታ እግዚአብሔር በኢየሱስ ክርስቶስ ስም ስለነበረን ስለዚህ ድንቅ ጊዜ ክብርን ለአንተ እንሰጣለን። እግዚአብሔር ያዳናቸው ይናገሩ ተብሎ በቃልህ እንደተጻፈ ታማኝነትህ ይህን ሁሉ ነገር አደረገልን። እግዚአብሔር ክብርን ለአንተ እንሰጣለን። ሕዝብህ የተባረከ ይሁን። በኢየሱስ ክርስቶስ ስም ሕዝብህ የተባረከ ይሁን። አሜን። ሕዝብህ የተባረከ ይሁን። ሃሌሉያ። እግዚአብሔር ባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም የተባረካችሁ ሁኑ።
አሜን።
ትውልዳችሁ የተባረከ ይሁን።
አሜን።
ዘመናችሁ የተባረከ ይሁን። ጤንነታችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ልጆቻችሁ የተባረኩ ይሁኑ። የእናንተና የእናንተ የሆነ ነገር ሁሉ የተባረከ ይሁን። በኢየሱስ ስም እባርካችኋለሁ። የተባረካችሁ ሁኑ። ይሄ ብሩክ ትውልድ ነው። እግዚአብሔር የባረከው ትውልድ። ሃሌሉያ። እግዚአብሔር እናከብርሃለን። ስለሆነው ነገር ሁሉ ክብሩ ለአንተ ይሁን። በኢየሱስ ክርስቶስ ጌታ ስም። አንድ ነገር ልንገራችሁ እስቲ፣ ዜናው ተቀየረ።
ዜናው ተቀየረ።
አሜን።
አሜን።
ኢየሱስ ክርስቶስ ሲወለድ፣ ሲሞት፣ ሲቀበር ዜና ነበር። ሞተ፣ ተቀበረ፣ አለቀ። ሲነሳ ዜናው ተቀየረ። አሜን። ኮቪድ ያዛቸው፣ ቆሙ። አሁን ደግሞ ጀመሩ። ዜናው ተቀየረ። ዜናው ተቀይሯል። ክብር ለጌታ። ጋዜጦች ላይ ዛሬ የሚወጣው ዜና ጀመሩ፣ ኧረ ምንም አልሆኑ። ሃሌሉያ። እስቲ ዜናው ተቀየረ በሉ። ስለ እኔ ዜናው ተቀይሯል። ስለ እናንተ ዜናው ተቀይሯል። ስለ ሮሆቦት ዜናው ተቀይሯል። ዓለም ላይ እናውጃለን፣ ሰማይ ላይ እናውጃለን፣ ምድሪቷ ላይ እናውጃለን። ዜናው ጌታ ኢየሱስ ይባርካችሁ። ሮብ ዕለት ፕሮግራም ይኖረናል። ዛሬ የከሰዓት ፕሮግራም አይኖረንም። ሮብ ዕለት የትምህርት ጊዜያችንን እንቀጥላለን እዚሁ። ዓርብ ዕለት የጸሎት ጊዜ አለን። በእነዚህ ጊዜያቶች እየመጣችሁ የእግዚአብሔርን ጸጋ ተካፈሉ። አንተ ጌታን የተቀበልክ ወንድም እሷን አነጋግራት፣ እዛ ያለችዋን ረጅሟን ልጅ። እግዚአብሔር ይባርካችሁ። ፕሮግራማችንን ጨርሰናል። መተቃቀፍ እስከሚመጣ ድረስ ከሩቅ ሰላም ተባብላችሁ በጌታ ሰላም እንሄዳለን።